ብለህ ከነገርከኝ በኋላ ስጠይቅህ
ቆይ ላውራት አንዴ።
ያስታወቀችው ጎረምሳ የሀይሚ ፍቅረኛ እንኳን ደህና መጣ። የብሩኬ ወንድም እንኳን ደህና መጣ። ሀይሚ የቲክቶከሮቹ ንግስት፣ የኛ ባለሙያ፣ የኛ ሀቀኛ፣ የኛ ጀግና፣ የኛ ምርጧ፣ የኛ ንግስቷ ተዋወቅ፣ ተነጋገርልኝ፣ አነጋግርልኝ ብለች ታዲያ ለምን ሁለት ፊት ቃል ማጠፍ ምን አስፈለገ? ይሄን ነው ልታስተዋውቂ ነው ሲልሽ ምን አልሽ? ኧረ አይደለም። ምን አሳፈረሽ? ከጠራሹ በኋላ አፍቅረሽው አይደል የጠራሽው? አፍቅረሽው መጀመሪያ ነበር መጥነሽ ማወቅ የነበረብሽ። ምን አሳፈረሽ? ከጠራሽ በኋላ ብሩኬ እንዲናገርልሽ ካልሽ በኋላ ምን አሳፈረሽ? አረ በጣም ነው የሚገርመው። እውነት ምን እንደምል አላውቅም። ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ እግዚአብሔር ይመስገን፣ ሁሉ ሰላም ነው። እንዴ ምንድን ነው ይሄ ቪዲዮ? አሁን ይሄ ቪዲዮ ምንድን ነው? ለምን ብሩኬ አናግርልኝ ያፈቀርኩትን ሰው ላስተዋውቅ ካለች በኋላ መጥቶ እሱ እንደሚያውቀው ሲያቅ እንዴ እኔ ይሄን ልታስተዋወቂኝ ነው ሲላት፣ አይ አይደለም። ለምን ትዋሻለሽ ሀይሚ? ሁለት ፊት ውሸት ምን አስፈለገ? ኧረ ተይ ተይ፣ ወደ ራስሽ ተመለሺ፣ መስመርሽን ያዢ። ብዙ ሰው እያጠቆረብሽ ነው። ብዙ ሰው ይሄ live ከፍቶ ሀይሚን አትንኳት፣ ሀይሚን እንዲህ አትበሏት የሚለው እውነት እንዳይመስልሽ፣ እውነት እንዳይመስልሽ። ተይ፣ የብሩኬ ልብ ባሰብር ይሻልሻል። ጭራሽ አብሮ አደጉ ልጅ ልታስተዋውቀው። ብሩክ ግን ማለት ነው እውነት ሙሼ አሳድግሃለች፣ የምር ማለት ነው። እግዚአብሔርን ምን አይነት respect እንዳለው እኔ እንጃ። በኢየሱስ ስም ተረዳው። የምር በጣም ነው ጓደኛው አብሮ አደጉ ስልኩ ላይ ሳይቀር ነው መረጃ ያወጣው። ሀይሚ ግን ሳታቂ አየሽ፣ ሳታቂ በቃ ሳታቂ ምን እንደሆነ ሳታቂ እኔ የምለው ቃል ጠፋኝ። ይሄን ወይ የምታስተዋውቂኝ ሲላት ኧረ አይደለም አላለችም። እና ማን ነበር ታዲያ? ማን ያፈቀርሽው የነበረው? ጉድ እኮ ነው። ለፍርድ ራሱ ለመናገር ለራሱ የሚከብድ ነገር ነው። የምሬ ነው የምላችሁ እውነት። ሌሎቻችሁ ደግሞ ድራማ ነው prank ነው ስትሉ የነበራችሁ ማለት ነው። እንግዲህ ይኸው ፍቅረኛዋን አመጣችላችሁ። እንዴት ነው ፍቅረኛዋን ወደዳችሁላት? አፈቀራችሁላት? ቲክቶከሮች እስኪ ማታ መጥቼ ደግሞ አብረን እናወራለን። እስኪ እናጋባት ወይስ ምን እናርግላት? ሀይሚ ሀይሚ ባዮቹ እስኪ ዛሬ መልሳችሁን እንጠብቃለን። የምር ማለት ነው፣ የምር ማለት ነው። ሀይሚ ጀግና ናት፣ ንግስት ናት። እንዴ ባል ይመጣል ከእስራኤልም ከቡታጅራም ከየትም ይመጣል፣ ከየትም ይመጣል፣ ገና ይመጣል እና በእናንተ ማለት ነው። አረ በጣም የዛሬው ቪዲዮ በጣም ነው ያሳቀኝ። የምሬ ነው እውነት እግዚአብሔር በዚህ ልክ እኔ አልጠብቅም። እንደዚህ ሀይሚ እንደዚህ በቃ ማለት ርዕስ የሌለው ድራማ መስራት ትንሽ case ኡ ራሱ ይደብራል በጣም ማለት ነው። እና ሁሌ ደግሞ የርዕሱ መሪ እሷ ናት። ብሩክ አያውቅም፣ አሁንም አያውቅም ብሩክ። እንደውንም ብዙ ቤተሰብ እየተጨነቀ ስለሆነ በእኔ ቻናል ምንም አይነት ነገር መጫን አልፈልግም ብሏል። አዎ እንዳትጭን ካሁን በኋላ የሚወዱህን ቤተሰቦችን ብቻ ይዘህ ተከተል። አለቀ። ሀይሚ ካፈቀርሹ ደግሞ ይመችሽ፣ ያስጠናሽ። ብሩክ የብሩክን ጭንቅላት መፍታት አያስፈልግም የእውነትሽ ከሆነ ማለት ነው። ግን አንቺ እቅድሽ ራሱ ፕላንሽ ራሱ ምን እንደሆነ አይታወቅም፣ ምን እንዳሰብሽ ማለት ነው። ብዙዎቻችሁ ደግሞ በዚህ መካከል እሱ ሲመጣ አፍቅሬሻለሁ እንዲላት ነው የፈለገችው። እንዴ መጀመሪያ እኮ ነግሯታል እንዳፈቀራ። ስንቴ ነው የሚያፈቅራ? ሁለቴ ሶስቴ ፍቅር አለ እንዴ? አንዴ ነው የሰው ልጅ የሚያፈቅረው። ስለዚህ ፍፄ ሲመጣ እሱ ስለሚያውቀው ተገረመበት። ምክንያቱም መልስ አጣ። ምን ይበለው? አብረን ያደግነው ጭቃ ቡክተን ያደግነው እዚህ ሀገር አልነበረም። እንዴት ተገናኛችሁ? እኔ ሁሉንም ነገር አስረዳዋለሁ። ጓደኛዬን እንዴት በእኔ ላይ ትይዥብኛለሽ ነው ያላት። አያቸው መልሱ አይቶ ትክክለኛውን ቪዲዮ አይቶ ፍርድ መፍረድ ለራስ ነው። ለጭንቅላታችሁ ለእውነት ስትሉ ሀይሚንም ብሩኬንም ከወደዳችሁ ማለት ነው እውነተኛ ነገር ተናገሩ። ሀይሚ አታጠፋም፣ ሀይሚ prank ይኸው እዚቹ ውርድ በቃ ውርድ። ለምን ልታስተዋውቀው መጣች? ይሄን ነው የምታስተዋውቂኝ ስላት አይደለም እንግዲህ ተዋወቅ ሄደህ አናግርልኝ ብለዋለች ብሩኬን ብለዋለች። ታዲያ ካፈቀረችው ማለት ነው ለምንድን ነው ብሩኬን ነው የምታስተዋውቂኝ ስላት አይ አይደለም ብላ ለምን አፈረች? ምን አሳፈራት? አያችሁ፣ ሁለቱን ለማስጠቆር ማለት ነው። አውቃለሁኝ እኔ ነገ ብሩኬና ሀይሚ አብረው እንደሚገጥሙ አውቃለሁኝ። ግን ማለት ነው ዛሬ የሰራችውን ቪዲዮ መናገር ስላለብኝ ብቻ እናገራለሁ። ገባችሁ? እናንተ ደግሞ ዝም ብላችሁ ከመሬት ተነስታችሁ የምትለፈልፉ ምናምን ምንም ትክክል አይደላችሁም። ምንም ማለት ልጅቷ ማለት ነው መስመር አስይዟት።
እውነተኛ ጓደኛ፣ እውነተኛ አድናቂ ከሆናችሁ ልጅቷን መስመር ማስያዝ። ምክንያቱም የብሩኬና የሃይሚን አንድነት ከፈለጋችሁ፣ ከሌላ ሰው ጋር እንድትሆን ደግሞ የምትፈልጉ ከሆነ ይኸው ከልጁ ጋር አጣምሯት፣ ምንም ችግር የለብኝም፣ የፈለግሽውን ማፍቀር ትችላለሽ ብሏል ብሩኬ ማለት ነው። ከብሩክ ጋር ጥላቻ ያለባችሁ ሰዎች ናቸው እንዲህ የምትሉት። ምክንያቱም ብሩክ በፍልጥ እንጂ በቅኔ አይገባውም ምናምን ትላላችሁ። መጀመሪያ እኮ ቃል ገብቷል። ቃል የገባው ምን ብሎ ይመስላችኋል? ታዲያ ምን ይበላት ከዚህ በላይ? ቃል ስለገባላት ነው እኮ፣ ስለኮራባት እኮ ነው። ሌላ ሰው አፈቅራለሁ ብላ እንደማትመጣ እርግጠኛ ስለሆነ ነው እሱ። ሲቀጥል ደግሞ ጓደኛውን አብሮ አደጉን የ class ተማሪ ነው ብላ አፍቅራ መጣች። ታውቀዋለህ ስትለው አዎ ብላ እንደዚህ አፍራ ለምን ትሄዳለች? ቃሏ ለምን ታጥፋለች? ከብሩኬ ጋርም ቃል ማጠፍ፣ ከዛም ቃል ማጠፍ፣ ከዛ እኔ እሱን እንደ ጥፋተኛ አድርጋ ጨቁና፣ ኧረ በስመ አብ፣ ኧረ ሀይሚ ንግግርሽን አስተካክዪ፣ ኧረ ወደ ቦታሽ ተመለሺ። እንደ ድሮ ፍቅር ብትሰሩ ነው የሚሻለው። እውነቴን ነው የምለው። ምክንያቱም ብሩክ ቢያቅ ኖሮ እንደዚህ እንትን አይልም ነበረ። ብዙ ሰው እያስጨነቅሽ ነው በዙሪያ እያላት ነው። ስለዚህ ችግሩ አንድና አንድ ሀይሚ ነው። አይዞሽ ይሄን ስሪ ብለው idea የሰጡሽ ሰዎች ማለት ነው ትክክል አይደሉም። ህይወትሽን ሊያመሳቅሉ፣ ያለሽበትን ነገር ሊያመሰቃቅሉሽ ነው። ስለዚህ አሁን ላይ ሚዲያው ላይ ለአንቺ እንደዚህ የሚጽፉልሽ የሚሰድቡሽ ሁሉ ነገር ብዙ የሚናገር ሰው በስሜት ብዙ ነገር ይናገራል። የሚወዷችሁ ሰዎች ናቸው ደግሞ የሚናገሯችሁ ማለት ነው። ስለዚህ እነዚህ የሚናገሩት የሚጽፉልሽን ሁሉ comment ስታይ ትምህርትሽ ጋር አጉል አጉል ትሆኛለሽ። ከዚህ ሁሉ ይሄ ክወና ይቅርብሽ፣ ይሄ ክወና ይቅርብሽ። ድራማ ጀምረሽ ከሆነ አቋርጭው። እንደዚሁ በራሳችሁ mood ከብሩኬ ጋር ፈታ እያልሽ ብትመጪ የሚሻልሽ ይመስለኛል። ብሩኬ ጋር ደግሞ አልሆንም፣ አብሬ አልሆንም፣ እሱ አልተረዳኝም ካልሽ ደግሞ ይኸው ከፍፄ ጋር መሆን ትችላለሽ። ግን ብሩኬ ምን እንደሚያናግረው መጀመሪያ ነገ የምናየው ቪዲዮ ይሆናል። ውድ ቤተሰቦቻችን እስኪ ዛሬ ሀይሚ ዛሬም ትክክል ናት በሉ። ዛሬም ማለት ነው በደንብ ቪዲዮውን ስታዩ መነጽር አድርጋችሁ እዩ፣ ስህተቷን እንዲታያችሁ ማለት ነው። ሰው ስትወዱት ስህተቱን መደበቅ ሳይሆን እዚህ ጋር ተሳስተሃል አስተካከል። ለምን እኔ አሁን ስናገር አይደል እንዴ ሀይሚን ትሰድባታለች፣ ሀይሚ አስተካኪ ቪዲዮሽን ያላችሁኝ ማለት ነው። ለምን ስለተቆረቆራችሁ ነው አይደለ? እኔም ደግሞ ቆርቆሮኛል። ለምን ብሩኬን በዚህ ልክ መናገሩ አስፈላጊ ስላልሆነ እንድታስተካክል ነው የተነገራት። ሌላ ነገር ምንም አዲስ ነገር የለውም ምንም ማለት ነው። ስለዚህ እናንተም ደግሞ የምትወዱትን ሰው ይሄ ምንም ችግር የለው ስህተት መናገር እንዴ እሷ አታጠፋም፣ እሷም ለምንድን ነው የማታጠፋው? ህፃን ነች ትላላችሁ። ጥፋት አታጠፋም፣ ታስተምራለች። ይሄ ምን ሆኖ ጓደኛውን አፍቅራ ለብሩኬ ቃል ገብታ ጓደኛውን አፍቅራ ተዋወቁ ብላ ማለት ምን ይሄ ምን ነው የሚያስተምረው? ምንም የሚያስተምር ነገር የለውም። ብሩክ እስከዛሬ ድረስ አያውቅም፣ ምንም አያውቅም። ይሄ ድራማዋ የራሷ ብቻ ነው፣ የግሏ ብቻ ነው፣ ብሩክን አይመለከትም። እና ውድ ቤተሰቦቼ እኔ ዛሬ በጣም ተገርሜ ተመስጬ ነው ያየኋት። እኔ ሀይሚን በዚህ ቦታ ላይ እኔ አልጠብቃትም። ከራሷ ብሶ ራሷ ጥፋተኛ ሆና አልሳካላት ሲል በዛ ላይ አፍቅሬዋለሁ ያለችውን ሰው ተመልሳ ሄዳ ሳታናግረው ጥላ ሄደች ለብሩኬ። ይሄ ምንድን ነው? እስኪ ምን ትሉታላችሁ? እስኪ ምን አሰባችሁ እናንተ? አፈረች ነው እሷ ስለተዋወቁ አፈረች። አፍቅሬዋለሁ ብላ እንግዲህ ለብሩኬ ነግረዋለች። እሷም ላስተዋውቅ ብላ ነው ይዛው የመጣችው። ታዲያ እሷስ ይሄን ነው የምታስተዋውቂኝ ስላ ለምን አፈረች? ምን አስፈራት? ካፈቀረች አፈቀረች ነው። እና ደግሞ መስዋዕትነት ለኔ አትከፍልም ወይ ብሩኬ? ለኔ አትከፍልም ወይ? እኔ የምልህን አሰራም ወይ? ጭራሽ ትዕዛዝ ነው እንዴ? ሰራተኛ ነው እንዴ ብሩኬ? እኔ ግራ ገባኝ። Guard ሽ ነው እንዴ? ሳላቀው guard አድርገሽዋል መሰለኝ። እኔ እንጃ ግራ ገብቶኛል። እኔ እንደዚህ በቃ በጣም እንጃ እኔ ምን እንደምላቸው አላቅም። ብቻ ግን እኔ እንደተረዳሁት ስህተቱ ሀይሚ ጋ ነው አሁንም ያለው። ቤተሰብ በደንብ አይናችሁን ግልጥ አድርጋችሁ እዩ እዩ፣ ወደ ነበረችበት ትመለስ፣ ትስተካከል። የእናንተ ማሽቃበጥ ምንም አይጠቅማትም፣ ምንም ማለት ነው። እና ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቻናሌ like፣ subscribe፣ share አድርጉ። Subscribe ኤን አታንሱ፣ okay፣ አታንሱ subscribe ኤን። ምክንያቱም እኔ ምንም ያጠፋው ጥፋት የለም ምንም ነገር ማለት ነው። ተሳዳቢም አይደለሁም ምንም አይደለሁም። አስተያየት ግን ግድ ነው። በቃ ሲጀመር አስተያየት እንዲሰጣት ነው እሷ ቪዲዮ የምትሰራው አይደለ? እሱ ደግሞ ትክክል አይደለም። አለቀ።